ጦርነቱን ማን ጀመረው በሚለው ጉዳይ ላይ አንዱ ሌላውን እየከሰሰ ባለበት በሰሜን ወሎ ራያ ቆቦ ወረዳ አካባቢዎች የተቀሰቀሰው ውጊያ ዛሬም ቀጥሎ ውሏል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ወረራ ሲሉ የገለጹትን የህወሓት ጥቃት የመመከት ስራ እየተሰራ ነው ብለዋል።
የጸጥታው ኃይላችን የሚችለውን ሁሉ መስዋዕትነት እየከፈለ እና ወረራውን እየመከተ ይገኛል።
የአማራ ክልል መስተዳደር ምክር ቤት ባለፈው ሰኔ 25 የሰሜን ወሎ ዞን ዋና ከተማ ወልዲያ ወደ ሪጂኦፖሊታንነት ደረጃ እንድታድግ ያሳለፈውን ውሳኔ ተከትሎ ዛሬ በከተማዋ በተዘጋጀው የእውቅና መርሃ ግብር ላይ ለመገኘት ነው የክልሉ ርዕሰ መስተዳደር ወልዲያ የተገኙት። በመርሃ ግብሩ ላይ ያደረጉት ንግግር ትናንት በተጀመረው ውጊያ ላይ ያተኮረ ጭምር ነበር። ህወሓትን ጦርነቱን በመጀመር ከሰዋል ርዕሰ መስተዳድሩ።
ያለ ጦርነት መኖር የማያውቀው ወራሪው ወያኔው ቡድን የጦርነት ነጋሪት እየጎሰመ በየጊዜው ወረራ ፈጽማለሁ ሲል መቆየቱም የሚታወቅ ነው። ባለው መሰረት ያለ ጦርነት መኖሩ እውን በመሆኑ አሁንም ራሱ ወረራ ለመፈጸም ጦርነቱን በሰሜን ወሎ ዞን ከፍቷል።
የኢትዮጵያ መንግስትና ህወሓት የተኩስ አቁም በማፍረስ ለጦርነቱ ዳግም መቀስቀስ አንዳቸው ሌላውን ይወነጅላሉ። ቀድሞ መግለጫ ያወጣው የትግራይ ወታደራዊ ኮማንድ ጠላት ሲል የገለጻቸው የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖች፣ ሚሊሻዎች ከመከላከያ የተለያዩ እግረኛ እዞችና ሜካናይዝድ ክፍለ ጦሮች ጋር በመሆን ነሐሴ 18 2014 ዓ.ም ከማለዳው 11 ሰዓት ጥቃት እንደጀመሩበት ገልጾ ነበር። መግለጫው የጥቃት ዘመቻ የተጀመረባቸው ሲል የዘረዘራቸው አካባቢዎች ጩቤ በር፣ ጉባጋላና በያሉ አቅጣጫ ወደ አላማጣ፣ ባላና ብሶ በርን ነበር። የትግራይ ኮማንድ ፖስትን መግለጫ ተከትሎ በመንግስት ኮሚኒኬሽን አገልግሎት በኩል ምላሽ የሰጠው የኢትዮጵያ መንግስት ውንጀላውን አጣጥሎታል። ህወሓትን በሽብር ቡድንነት የጠቀሰው መግለጫው ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ሲል ለጦርነቱ መቀስቀስ ህወሓትን ተጠያቂ አድርጓል። በዚህም ህወሓት ተኩስ ማቆሙን በይፋ አፍርሷል በማለት ከሷል። የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣው መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ ነው ብሏል። ይህ በእንዲህ እንዳለ ለጦርነቱ ቅርብ በሆነው የራያ ቆቦ ወረዳ ዋና ከተማ ቆቦ አካባቢ የሚኖሩ አስተያየት ሰጪዎች የቀድሞ ማህበራዊና ኢኮኖሚያዊ እንቅስቃሴያቸው እንደቀጠለ ተናግረዋል። በትናንትናው ዘገባችን ላይ አስተያየት ሰጪዎች በቆቦ ከተማ የባጃጅ እንቅስቃሴ ለተወሰኑ ሰዓታት ከመከልከሉና የባንክ አገልግሎት ከመቋረጡ ውጭ ከተማዋ ከቀድሞ እንቅስቃሴዋ እምብዛም የተለየ ነገር አልተስተዋለባትም ሲሉ መናገራቸው ይታወሳል። በዛሬው ዕለትም የከባድ መሳሪያ ድምፅ በቅርብ ርቀት ቢሰማም ባጃጅ እንቅስቃሴ ጀምረዋል፣ ባንኮችም ተከፍተዋል ብለዋል።
አሁን የከተማው ነዋሪ እንደ በፊቱ አይደለም፣ ተረጋግቶ ነው ያለው። ወደ ዲቃላ ጎን መድፉ የነበረበት አካባቢ አለ አይደል? እሱ ትንሽ ከከተማ የተጠጋ ስለነበረ ሲተኩስ ድምፁ ትንሽ ስለሚረብሽ even የቤት ሁሉ የማነጋነግ ሁሉ ስሜት ስለነበረ እዛ አካባቢ ያሉ ናቸው እንጂ ድው ሲል አንዴ እየደነገጡ የነበረ ወደ መሀል ከተማ ሁሉ ምንም።
የመረጃ እጥረት እንዳለባቸው የገለጹ አስተያየት ሰጭም አሉ።
አሁን ስለ ጦርነቱ እንትን እንደው እኛ ወደዛ ስለማናልፍ ማለት ነው ከከተማ ሆኖ እንደዚህ ከሆነ እንደዚህ ከሆነ ነው እንጂ የሚባለው ትክክለኛውን ነገር ምንም ያየነው የለም።
ሌላው የከተማዋ ነዋሪም የተኩስ ድምጽ ቢሰማም
ቆቦ ያው በህዝቡ ደህና ምንም ነገር የለም፣ ግን ድምፁ እንደቀጠለ ነው።
ለሁለተኛ ቀን ማለት ነው።
ያው ነው ለሁለተኛ ቀን። ዛሬ ደግሞ በጣም ከትላንትናው ቀድመው ነው የጀመሩት። 9 ሰዓት አካባቢ ሌሊት ማለት ነው ጥቃቱን የሚፈጽሙት በዛ ነው እና ያው ህዝቡ ትንሽ ያን የባለፈው እንዳይደገም ፍራቻ ቢኖረውም ግን እንዲህ ብዙ ተደናግጧል ለማለት ያስቸግራል።
ከገጠር ሰዎች እየመጡ ነው።
ካለው ስጋት አንጻር ብዙ አይመጡም።
ጦርነቱ ይካሄድባቸዋል ተብሎ የሚገመቱት የት የት አካባቢዎች የሆኑ አሁን?
እንደሚሰማው ከሆነ በወትወት ማርያም የምትባላለች እሷ ማለት ለአማራ ክልልና ለትግራይ ያዋስናሉ የሚባሉት ልክ እንደ ጀመዶ ማለት ነው እና እሱ አካባቢ ከዛም በባላ ደግሞ ቢሶበር የሚባል አለ አፋር ደንበር ማለት ነው እና በመረዋ በኩል ደግሞ በዚህ ወደ አስከተማ ወደ ሰቆጣ በመረዋ በኩል አዎ።
ወደ ሰቆጣ
ውጊያ የሚካሄድባቸው አካባቢዎች ከቆቦ ከተማ ከ10 እስከ 50 ኪሎ ሜትር ርቀት እንዳላቸው አስተያየት ሰጪዎቹ ይናገራሉ። አስተያየት ሰጪው እሳቸውም ሆኑ በርካታ የአካባቢው ነዋሪዎች ከተማቸውን ለቀው የመውጣት እቅድ እንደሌላቸው ጠቅሰዋል።
አሁን ላይ መሸሽ አዋጭ አይደለም። ምክንያቱም ተሸሽቶ ታይቷል። ለማንም አዋጭ ስላልሆነ የሚሆነውን ዝም ብለህ ማየት ነው የሚሻለው። ያው ግልጽ ነው፣ እነሱ አያርገው እንጂ ከመጡ ምን እንደሚያደርጉ ግልጽ ነው። ግን የሚመጣውን በጽዋ መቀበል ይሻላል ሸሽተህ ሌላ ነገር ከመሆን።
ማምሻውን ያነጋገርናቸው ነዋሪዎች ደግሞ የከባድ መሳሪያ ድምጽ ካፍታ ጋብታ በኋላ መቀጠሉን ገልጸዋል። ሁለቱ ወገኖች ተኩስ አቁመው ወደ ውይይት እንዲመጡ የተለያዩ ሙከራዎች ሲደረጉ ከቆዩ በኋላ ነው የሰሜኑ ጦርነት እንደገና ማገርሸቱ የተሰማው። ሁለቱ ወገኖች ውጊያውን እንዲያቆሙና የሰላም ውይይት እንዲጀምሩ የሚደረጉ ግፊቶች እንደቀጠሉ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።